እንዴት ዋላችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። ምናልባት እየዞርኩ አሳያችኋለሁ። ከሩቅ ይታያችኋል፣ ይታያችኋለች። ወጣት ናት። ሰንበት ትምህርት ቤት ታገለግላለች፣ ውጭ ሀገር ውስጥ ማለት ነው። በጣም ወጣት ናት። እግዚአብሔር ነፍሷን ይማርልን። እሷ እቻውን ማሳያችሁ ብሌን ተስፋዬ ትባላለች። በክርስትና ስሟ ወለተ ገብርኤል ትባላለች እና የቤተክርስቲያን አገልጋይ ናት። ወጣት ናት። እሷ በማረፏ እሷን የሚያውቁ ቤተሰቦቿ፣ የአካባቢ ሰው በስሟ ለ15 ሰው ብርድ ልብስ ሰጥተውልናል። እዛው በየቀኑ የምናበላቸው ሰዎች አሉ። ለእነሱ ሰጥተናል ብርድ ልብሱ። ምግቡን ደግሞ እዚህ ይዘን ለእናንተ መጥተናል ማለት ነው። እግዚአብሔር ነፍሷን ይማርልን።
ነፍሷን ይማረው።
ምክንያቱም የምትመለከቷት ናት፣ ወጣት ናት። ስለዚህ በጸሎት አስቧት። እሺ።
ወይኔ እኔ ማር ደግሞ ሰንበት ተማሪ ናት።
አዎ፣ ወጣትነቷንም በከንቱ አላሳለፈችም። እግዚአብሔርን እያመሰገነች ያው በሰለጠነ በሚባል ዓለም ላይ ያለች ከኢትዮጵያ ውጪ Europe ወይ አሜሪካ ውስጥ ነው ያለችው። እዛ ሁና ግን ሁሉ ነገር ሳይፈታተናት ራሷን ተቋቁማ ከጓደኞቿ ጋር በምታዩት መልኩ በሰንበት ትምህርት ቤት እግዚአብሔርን ታገለግል ነበረ። ማን አልኳችሁ ስሟን? ብሌን ተስፋዬ ወይንም ደግሞ ወለተ ገብርኤል። አዎ፣ ነፍስ ይማርልን፣ ነፍስ ይማርልን።
እግዚአብሔር የብሌን ተስፋዬን የወለተ ገብርኤልን ነፍስ ይማርልን። እህታችንን እግዚአብሔር ነፍሷን ይማርልን። እድሜዋንም በከንቱ አላሳለፈችም። እድሜዋን እግዚአብሔርን ስታገለግል ነው የኖረችው። ለቤተሰብም መጽናናት እንመኛለን። እግዚአብሔር ነፍሷን ይማርልን። በስሟ 15 ሰው ብርድ ልብስና እንደዚሁም 600 ሰው ምግብ መግበናል። እግዚአብሔር የወለተ ገብርኤልን የብሌን ተስፋዬን ነፍስ ይማርልን። እግዚአብሔር ነፍሷን ይማርልን። የእኛንም ደግሞ አሟሟታችንን ያሳምርልን። ጥሩ ስራ ሰርቶ ማረፍ ጥሩ ነው። እህታችን እንደምትመለከቱት በሰንበት ትምህርት ቤት ውስጥ እግዚአብሔርን ስታገለግል ሕይወቷን ስትመራ የነበረች እህታችን ናት። እግዚአብሔር ለእህታችን ነፍሷን ይማርልን። እግዚአብሔር ይስጥልን። ብሌን ተስፋ የምትባል እህታችን ስላረፈች ወይም በክርስትና ስሟ ወለተ ገብርኤል ስላረፈች በእሷ ስም ነው ምግብ እየመገብን ያለ ነው። እዛ ጎጃም በረንዳ ደግሞ ለ15 ሰው ብርድ ልብስ ሰጥተናል። አሁን ደግሞ ቀሪው ምግብ የተወሰነውን ሽንቁሩ ቅዱስ ሚካኤል የተወሰነውን ደግሞ እዚህ አምጥተናል። ነፍስ ይማርልን። ወለተ ገብርኤል ነፍስ ይማርልን።
ሰላም ጤና ይስጥልኝ። የተከበራችሁ ወንድሞቻችን እህቶቻችን፣ ህፃናት ጭምር በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። እንግዲህ ከምናደርጋቸው ከምንንቀሳቀስባቸው የበጎ አድራጎት ስራዎች ጥቂቱ እንደዚህ ብርድ ልብስ ለበረዳችሁ ሰዎች፣ ለተቸገሩ ሰዎች ብርድ ልብስ ማልበስ ነው እና የዛሬውን እና ደግሞ ምገባም አለ። ሌሎችም እንደምታዩት የበጎ አድራጎት ስራዎቻችን አይነታቸው በርከት ያሉ ናቸው። እናንተን ተገን አድርገን እግዚአብሔርን ኃይል አድርገን ማለት ነው። እና የዛሬውን ለ15 ሰው ብርድ ልብስና ለ600 ሰው ደግሞ ሩዝ በዳቦ ምግብ እንድንመግብ ለ15 ሰው ብርድ ልብስ እንድናለብስ ያደረጉን የእህታችን የብሌን ተስፋዬ በክርስትና ስሟ ወለተ ገብርኤል ትባላለች። አርፋለች። እኛም ወደ እሷ ነው የምንሄደው። እግዚአብሔር ነፍሷን ይማርልን። የወለተ ገብርኤልን ወይም ደግሞ የብሌን ተስፋዬ ነፍስ ይማርልን እግዚአብሔር። እኛም እሷ ወዳለችበት ነው የምንሄደው እንጂ እኛ ወዳለንበት እሷ አትመጣም። ወደ ተሻለው ነገር ነው የሄደችው። እንደገና ደግሞ ነፍሷ ከስጋም ተለይቶ በስሟ እንዲህ አይነት የበጎ አድራጎት ስራ እየተሰራ ነው። እያያችሁ ነው። ሰው ትልቅ የሚባለው እግዚአብሔርን የሚያስደስተው እንደዚህ ሲሆን ነው። ጥግ የለውም ለበጎ አድራጎት። ሰው አርፎም እንኳን ሞቶም እንኳን በጎ አድራጎት ስራ መስራት ይችላል። ይኸው በዚች ልጅ በእህታችን በብሌን ተስፋዬ በወለተ ገብርኤል ስም 15 ሰው ብርድ ልብስ እየለበሰ ነው። 600 ሰው ደግሞ ረሃቡን እያስታገሰ ነው። በድጋሚ ለቤተሰቦችም ደግሞ መጽናናት እንጠይቃለን። እንድናበላና እንድናለብስ የነገሩን ቤተሰቦች እያለቀሱ አንድ አመት አልፏታል እህታችን ከሞተች ካረፈች። ግን መቼስ በወጣትነት ትንሽ ከባድ ነው አይደለም?
አዎ፣
ቢሆንም ግን ቤተሰብ ደግሞ ይህንን አምኖ መቀበልና መጽናናት መቻል አለበት። ለእህታችን ለወለተ ገብርኤል ወይም ደግሞ ለብሌን ተስፋዬ ነፍሷን ይማርልን፣ የእኛንም ደግሞ አሟሟታችንን ያሳምርልን።
በገነት ያሳምርልን።
ምክንያቱም ሰው ቋንጃ እየቆረጠ የሚሞት አለ፣ እያመነዘረ የሚሞት አለ፣ ሺሻ ለሺሻ እየተጋደመ የሚሞት አለ፣ በጫት ራሱን ገሎ የሚሞት አለ፣ ሰው እያስቀየመ የሚሞት አለ። አንዳንድ ሰው ደግሞ አሟሟቱ እንደዚህ ያምራል። አያችሁ፣ እያለበሰ እያበላ፣ የተራበ የተጠማ እያጠጣ፣ የታሰረ እየጎበኘ ደግሞ እያስጎበኘ የሚያርፍ ነፍሱ ወደ እግዚአብሔር የምትሄድ አለ። ስለዚህ የእኛም አሟሟት እንደዚህ ያድርግልን ነው።
አሚን አሚን አሚን።
እናንተም ነፍስ አሜን ነፍስ ይማርልን እያላችሁ ልበሱላት።
እሷን በገነት ያኑራት። አዎ።
እሺ።